በዘንድሮ የሀጂ ስነ ስርዓት የሚካፈሉ ኢትዮጵያውያን ሙስሊሞች የመጀመሪያው ቡድን ሳውዲ አረቢያ መዲና መግባቱን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። የኢትዮጵያና ሳውዲ አየር መንገዶችን በመጠቀም ከ1000 በላይ ኢትዮጵያውያን ሙስሊሞች ከአንድ ቀን በፊት በተጀመረው በረራ በቀጥታ ወደ መዲና ገብተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሕዝብ ግንኙነት ኃላፊ አቶ ኡስማን አደም እንደተናገሩት፣ የሀጂ ስነ ስርዓቱን ለመታደም ወደ ቦታው እያቀኑ ካሉ ምዕመናኖች ባሻገር ከክልሎችና ከተማ አስተዳደሮች የተውጣጡ የሕክምና እንዲሁም የኡለማዎች ቡድን ቀድሞ ወደ ስፍራው አቅንተዋል። በዘንድሮ የሀጂ ስነ ስርዓት ከ7000 በላይ ሀጃጆች ወደ ስፍራው አቅንተው የስነ ስርዓቱ ተካፋይ እንደሚሆኑ አቶ ኡስማን ተናግረዋል። ኢትዮጵያውያን ሀጃጆች ለሀጂ ስነ ስርዓት ወደ ሳውዲ አረቢያ ለመሄድ የሚያስችላቸውን የጉዞ ዶክመንቶች፣ ፓስፖርቶች፣ የአየር ትኬትና ተያያዥ ዶክመንቶች መረከባቸውንም ጠቅላይ ምክር ቤቱ አስታውቋል። በኢትዮጵያና ሳውዲ አረቢያ አየር መንገዶች የሚካሄደው ሀጃጆችን የማጓጓዝ ስራ በአማካኝ ከ300 እስከ 500 ሰዎችን በማጓጓዝ የመጨረሻው ጉዞ ነሐሴ 6 እንደሚፈጸምም ምክር ቤቱ ገልጿል። የኢትዮ ኤርትራ አየር ክልል በመከፈቱ 2 ሰዓት ከ20 ይወስድ የነበረው በረራ ወደ 1 ሰዓት 40 ገደማ ዝቅ ማለቱ ለሀጃጆቹ መልካም አጋጣሚ እንደሚፈጥርም ታምኖበታል ሲል ኢቢሲ በዘገባው አመልክቷል።